ሰላም በመላው ዓለም የምትገኙ የተከበራችሁ ወዳጆቼ፣ በላይ በቀለ ወያ ነኝ። ከ10 ወር የእስር ቆይታ በኋላ በዋስ ተፈትቻለሁ።
አሁን ላይ ከኢትዮጵያ ወጣት ሴቶችን ዱባይ መታችሁ ሱቅ ትሰራላችሁ እያሉ በ visit ቪዛ እያመጧቸው ሴተኛ አዳሪነት ነው የሚያሰሯቸው።
ኢትዮጵያዊ አልሆንም። አዎ ደግሞ አለው፣ ኢትዮጵያዊ አልሆንም።
ሰላም፣ እንዴት ናችሁ? የናቴ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ገጣሚ በላይ በቀለ ከእስር ከተፈታ በኋላ አንድ ነገር ተናግሯል። ምንድን ነው ያለው? ሙሉን ከቪዲዮ ትሰማላችሁ። ሌላው ደግሞ ማስጠንቀቂያ ቪዲዮ ነው። አረብ ሀገር ለመሄድ ለምታስቡ ሴቶች የማስጠንቀቂያ ቪዲዮ አለ። ሌላው ደግሞ አገር ውስጥ ያላችሁ ኢትዮጵያውያን ለእናንተም የማስጠንቀቂያ ቪዲዮ አለ ማለት ነው። ዛሬ የማስጠንቀቂያ የማስጠንቀቂያ ብቻ ነው እና ሌላው ደግሞ እነ ሶሊያና እንግዲህ ደቡብ አፍሪካ ገብተዋል። ስለነሱ የምትሰሙት አለ እና ሌሎች መረጃዎችም አሉ። እስከ መጨረሻው አብራችሁ እንድትሆኑ እጋብዛችኋለሁ። ይሄ ቪዲዮ ለሁሉም ሰው እንድታይ like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ቪዲዮ እንለፍ። እነ ሶሊያና ከእናታቸው ትዕግስት ጋራ በደቡብ አፍሪካ ጆሃንስበርግ ገብተዋል። አንደኛው ቅን ልቦች ማህበርን፣ ሁለተኛው በደቡብ አፍሪካ የ Image of Africa Youth Development Organization፣ ሶስተኛው ደግሞ የአፍሪካ ገጽታ ወጣቶች ልማት ድርጅት መስራች አገልጋይ ገዛኸኝ ሱማሙ፣ አራተኛው ሀበሻ ሆቴል በጆሃንስበርግ አቀባበል አድርገዋል። የእነዚህ ህጻናት የሕክምና ወጪ እንዲሟላ ሁላችሁም እንድንረባረብ ጥሪ ቀርቧል። የተለመደ ትብብር ይጠበቃል እና በዚህ መልኩ ነው የገቡት፣ መመልከት ትችላላችሁ። ይኸው እንግዲህ ሁሉንም ቪዲዮ እንግዲህ እንደዚህ እያስመለከትኩ አሳልፋለሁ። እንግዲህ ይኸው እንደምታዩት ነው። ይኸው እንግዲህ እንደምትመለከቱት ነው። ተመልከቱ፣ አቀባበል ሲደረግ የነበረው ማለት ነው። እንግዲህ ይሄ ነው የሚመስለው። ተመልከቱ፣ እንግዲህ ይህን ይመስላል። እዚህ ጋር ደግሞ ብዙ ሰዎች እንግዲህ አስተያየት ጽፈዋል። እነዚህ አስተያየቶችን የተወሰነውን እንመልከት። ከዛ በኋላ ወደ ሌላ መረጃ እናልፋለን። ተመልከቱ። እዚህ ጋር እንግዲህ ብዙ ሰዎች የራሳቸውን አስተያየት ጽፈዋል። እናንተም እንግዲህ የተሰማችሁን ስሜት ወይም የተሰማችሁትን ነገር እንድትጽፉ እጠይቃለሁ። እንግዲህ ብዙ ሰው ወደ 7000 like ነበረው፣ ወደ 500 ምናምን comment አለው። ተመልከቱ፣ እንግዲህ ብዙ ሰው መልካም ምኞት እየተመኘ ነበር። እናንተም እንግዲህ መልካም ምኞት ለነሱ እንድትመኙላቸው እጠይቃለሁ። እንግዲህ አዲስ ነገር በዚህ መልኩ ተሰምቷል። የሰውን comment እንድታዩ ነውና comment አይቶ ብቻ ማለፍ አይቻልም። Comment ም እናንተም እየጻፋችሁ የራሳችሁን ሀሳብ እያስቀመጣችሁ መልካም ምኞታችሁን እያስቀመጣችሁ ብትመለከቱ ይመረጣል እላችኋለሁ። እንግዲህ ብዙ ሰዎች እንደዚህ በዚህ መልኩ comment ጽፈዋል እና ይህን ይመስላል የአንደኛው መረጃ እንግዲህ በማህበራዊ ሚዲያ ላይ ሲሰማ ወይም ሲሰራጭ የነበረው ይሄኛው አንደኛ መረጃ ነው። እንግዲህ ብዙ ሰዎች የነዚህን ልጆች ጉዳይ በደንብ እየተከታተለ ስላለ ላሰማችሁ ብዬ ነው። ምን አዲስ ነገር አለ ካላችሁ ደግሞ ይኸው እንግዲህ ከመግቢያው እንግዲህ እንዳነበብኩላችሁ በጉርሻ page ላይ እንደዚህ ነው የተጻፈው። እንድትመለከቱና እንድትሰሙ ነው። እንግዲህ ወደ ሌላ መረጃ እስክንለፍ፣ እስከዚህ ካየን ይበቃናል አደለ? ወደ ሌላ መረጃ እንለፍ። ይህንን መረጃ እስክንመልከት እዚህ ጋር እንደዚህ ይላል። ቃሊቲ ኮርኪ ውሃ ልማት አካባቢ ህብረተሰቡን ያስማረሩ ሌቦች ናቸው። የህዝብን ሞባይል እየዘረፉ ይገኛሉ። ታክሲ የሚይዙ መስለው እየተጋፉ በጠራራ ፀሐይ እየሰረቁ ነው። ህብረተሰቡ ከነዚህ ሌቦች እንዲጠነቀቅ ምክር ተሰጥቷል ተብሏል። እንግዲህ ተመልከቱ፣ እነዚህ ሌባዎችን በደንብ አድርጋችሁ ተመልከቱ። እነዚህ ናቸው። እንግዲህ ኢትዮጵያ ውስጥ ያላችሁ ለጥንቃቄ ብትመለከቱ ይመረጣል። ተመልከቱ፣ እነዚህ ናቸው። እንግዲህ በዚህ መልኩ ነው የሰውን ስልክ የሚቀሙት ማለት ነው። ተመልከቱ። ቪዲዮን እንግዲህ ላስመለከታችሁ ስለፈለኩት ነው ፎቶውን። ተመልከቱ፣ ይሄንን ተመልከቱ፣ ተመልከቱ። እንግዲህ ወደ 2000 like አለው እና እስኪ አንዳንድ ሰዎች comment ምን ብሎ እንደጻፈ እስኪ እዚህ ጋር እንመልከት። እንግዲህ አንደኛው ጉድ ነው። አንደኛው ግን እንዴት ነው እንዴት እንደሚመለከት ማን ሊሰርቅ እያለ ነው። ብቻ ሰው የራሱን ሀሳብ ጽፏል። እንግዲህ የተሰማ ይሄ ለጥንቃቄ ያክል ነው። ኢትዮጵያ ውስጥ ያላችሁ ያው ለጥንቃቄ ያክል ይህንን መረጃ ለእናንተ ላካፍል ብዬ ነው። እኔ ብዙ ጊዜ በእንደዚህ አይነት ነገር መረጃ ማቀበል ላይ ጎበዝ አይደለሁም። በጣም ይቅርታ። ምክንያቱም ለአቀራረቤ ማለት ነው ብዙም አልተዘጋጀሁበትም፣ ከትምህርቱ ጋርም ትንሽ ስላልተመቸኝ ማለት ነው። ሌላኛው መረጃ እዚህ ጋር እስኪ ላስመልክታችሁ፣ የመስፍን ማለት ነው። መስፍን እንግዲህ መስፍን በቀለ ማለት በቅርቡ ስራውን አዲስ ስራውን ለቀዋልና ይህንን ባስመለከተ እንግዲህ አንድ ነገር እዚህ ላይ ብለዋልና እሱን ትንሽ ለእናንተ የሆነ ነገር ሊበላችሁ ላመስግን ይላል። እዚህ ጋር ተለቀቀ ይላል። መስፍን በቀለ በዚህ ስራ እጅግ ከልብ የደከማችሁ፣ ከኔ ጋራ የለፋችሁ፣ የተሳተፋችሁ የሙያ ጓደኞቼ ይኸው ስራችን እውን ሆነ፣ እንኳን ደስ አላችሁ። እንዲሁም በመላው ዓለም ለምትገኙ የሀገሬ ልጆች በሙሉ ስራችን share፣ subscribe በማድረግ እንዲሁም ከጎናችሁ ሆነው ማንኛውም ሁኔታ ውስጥ እውነተኛ ፍቅር ለሰጣችሁ፣ ላገዛችሁ ጠንካራ ሴቶች፣ ለእናት፣ ለእህት፣ ለፍቅር አጋራችሁ፣ ለምትወዱት ሁሉ ስጦታ ይሁን ዘንድ ጋብዙልኝ ብሏል። እንግዲህ መስፍን ለእናንተ ይህንን አደራ ብሏል ማለት ነው። እናንተም እንግዲህ የእሱን መረጃ እንግዲህ ብታካፍሉ፣ እሱ እንዳለው እንግዲህ ብታደርጉ መልካም ነው እላችኋለሁ። እዚህ ጋር እንግዲህ ብዙ ሰዎች ጽሁፋቸውን ጽፈዋል፣ የራሳቸውን comment አስቀምጠዋል። እናንተስ ምን ትላላችሁ? እሱ ባለው ነገር ላይ comment ኣችሁን አስቀምጡ። እንግዲህ ምስጋናው የታለ ምናምን ብሏል። እንግዲህ ብቻ ይህ አዲሱ ስራው ነው። ገብታችሁ እንግዲህ መመልከት የምትፈልጉ ካላችሁ ተመልከቱ። በሰሞኑ ማህበራዊ ሚዲያ ላይ እንግዲህ ከተሰማ መረጃዎች መካከል ይሄ እንግዲህ አንደኛው ነው። እስኪ ወደ ሌላ መረጃ እንለፍ። እስኪ ሌላኛው መረጃ ደግሞ የኢቢኤስ ቴሌቪዥን ጋዜጠኛ የሆነችው ሊያ ሳሙኤል ሁለተኛ ልጅ እንግዲህ በሰላም ተገላገለች። እንኳን በሰላም ተገላገለች ተብሏል። ተመልከቱ፣ እዚህ ጋር እንግዲህ ልጇን ታቅፋለች እና መጀመሪያ እንግዲህ እርጉዝ በነበረችበት ሰዓት ላይ የተነሳችው ፎቶ ነው። እንግዲህ የምትወዷት የምታደንቋት እንኳን በሰላም ተገላገልሽ ምርቃታችሁን ስጡ ማለት ነው። እንግዲህ እዚህ ጋር ብዙ ሰዎች ራሳቸውን comment ጽፈዋል። ሌላኛውን comment እንዳታነቡት እሺ። እዚህ ጋር አላስፈላጊ comment ኦችም ስለተጻፉ እናንተ እንግዲህ የራሳችሁን ለእናንተ የሚሆነውን comment ብቻ እንድታነቡ ጠይቃችኋለሁ። ተመልከቱ እንግዲህ ብዙ ሰዎች እዚህ ጋር ጽፈዋል የራሱን ሀሳብ። እናንተስ በዚህ ዙሪያ ላይ ምን ትላላችሁ? እንግዲህ እነዚህም ያው በማህበራዊ ሚዲያ ላይ የተሰሙ መረጃዎች ስለሆኑ ናቸው ላሰማችሁ በሚል ነው ለእናንተ ያመጣሁላችሁ። ተመልከቱ እንግዲህ ሰው የራሱን comment ጽፏል። ተመልከቱ እንግዲህ ይህን ይመስላል ቤተሰቦቼ። አሁን ደግሞ ወደ በላይ በቀለ ቪዲዮ እናልፋለን ማለት ነው።
ሰላም በመላው ዓለም የምትገኙ የተከበራችሁ ወዳጆቼ፣ በላይ በቀለ ወያ ነኝ። ከ10 ወር የእስር ቆይታ በኋላ በዋስ ተፈትቻለሁ። ይህ በእንዲህ እንዳለ የቀድሞ የቲክቶክ አካውንቴን መጠቀም ስላልቻልኩ ይህንን አዲስ አካውንቴን share፣ copy link እና duet በማድረግ ለወዳጅ ዘመዶቻችሁ በተን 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 ታደርጉልኝ ዘንድ በትህትና እጠይቃለሁ። አመሰግናለሁ። አንዳንዴ እንደዚህ የራስን ማንነት መሸከም ይከብዳል። የጀግና ልጅ ሆኖ እየፈሩ መኖር ሀገር ያዋርዳል። ሀገር ከሚዋረድ ለሀገር ክብር ሲባል ሀገርም ይካዳል። ኢትዮጵያዊ አልሆንም። አዎ ደግሞ አለው ኢትዮጵያዊ አልሆንም። የእሳት ልጅ አመድ ነኝ፣ ክብሯን አልመጥንም። የጀግኖች እናት ናት ሞት የናቁ ናቸው ያጎናጸፏት ድል። በስሟ እንዳትጠሩኝ ፍርሃቴን ሳልገድል።
ይሄንን ቪዲዮዬን ሁላችሁንም ስለሚመለከታችሁ please share አድርጉልኝ። አሁን ላይ ከኢትዮጵያ ወጣት ሴቶችን ዱባይ መታችሁ ሱቅ ትሰራላችሁ እያሉ በ visit ቪዛ እያመጧቸው ሴተኛ አዳሪነት ነው የሚያሰሯቸው፣ እያስገደዷቸው፣ ልጆቹ ሳይፈልጉ ሴተኛ አዳሪነት እንዲሰሩ ያስገድዷቸዋል። Please share አድርጉልኝ። በራሴ የደረሰ ነገር ነው። አሁን በቅርብ ያጎቴን ልጅ ዱባይ ሱቅ ነው የምትሰሪው ብለዋት በ visit ቪዛ ከፍላ መጣች። ከመጣች በኋላ መጀመሪያ ሆቴል ነው ያሳረፏት። ከዛ የት ነው የወሰዷት? ፍሪጅ መረር። ፍሪጅ መረር ወስደዋት በግዴታ ሽርሙጥና እንድትሰራ ከወንድ ጋር እንድተኛ አስገደዷት።
እግዚአብሔር ይላችሁ። እና ደግሞ አሁን ያጎቴ ልጅ ብሎላት ከዛ ጠፋች፣ አመለጠች። ስታመልጥ ትዕግስት የምትባይ ሴትዮ፣ ያመጣሻት ሴትዮ በደንብ ስሚ፣ በደንብ አርገሽ ስሚ። ልጅቷን የምታስፈራሪውን ነገር አቁሚ። ፎቶሽን ለጥፌ ቲክቶክ ላይ ሌባ ነች፣ ሰርቃኛለች፣ እሷን ላገኘልኝ ሰው ወረታውን እከፍላለሁ ብዬ ቲክቶክ ላይ ነው የምለጥፍሽ እያለች ልጅቷን ታስፈራራታለች። ፎቶዋን እየላከች በዋትሳፕ ማለት ነው። ስሚኝ፣ ከዚህ ድርጊትሽ ማትቆጠቢ ከሆነ፣ ወጣቱን ከኢትዮጵያ እያመጣሽ ለእንደዚህ አይነት ስራ ማሰማራትሽን ማታቆሚ ከሆነ እኔና አንቺ ተያይዘን ገደል ነው የምንገባው። እኔም ያንቺ ፎቶ ደርሶኛል። አድራሻሽን የት እንዳለሽ እያንዳንዷን ቦታ እኔም አውቃለሁ። እኔ ገደል ከገባው ይዤሽ ነው ገደል የምገባው። ተከበሪ። ከአንቺም ብሶ ደግሞ ታስፈራሪያለሽ። እግዚአብሔርን አትፈሪ። ሱቅ ነው የምትሰሪው ብለሽ አምጥተሻት እንዴት ነው ሴተኛ አዳሪነት የምታሰሪያት? Please እባካችሁ ልጆቻችሁን ለምትልኩ ደላላ ማን እንደሆነ በደንብ ማጥናት አለባችሁ። ተነስታችሁ ኑ ሱቅ ትሰራላችሁ ስትባሉ ተነስታችሁ አትምጡ። እንግዲህ የራሴ አጎቴ ልጅ ላይ የደረሰውን ነገር ነው እየነገርኳችሁ ያለውና ተጠንቀቁ። ትዕግስት፣ አሁንም ትዕግስት የምትባይ ፍሪጅ መረር መጠጥ ቤት ይሁን ሺሻ ቤት ያለች ሴትዮ ስነ ስርዓትሽን ይዘሽ ተቀመጪ። እኔ ካንቺ ብሳለሁኝ። ልጅቷን ማስፈራራትሽ ማታቆሚ ከሆነ ወንድነሽ አንቺ የእሷን ፎቶ ለጥፊ፣ እኔም ደግሞ አጋልጥሻለሁ ፎቶሽን ለጥፌ። ወንጀል ነው አደለ? እዚህ ሀገር ፎቶ መለጠፍ። አንቺ ወንድ ነሽ፣ ፎቶዋን ለጥፊ፣ እኔም ለጥፌ ተያይዘን ገደል ነው የምንገባት። ይዤሽ ነው ገደል የምገባው። ይሄንን ማወቅ አለብሽ። Share አድርጉልኝ።
እሺ፣ የዛሬ ቪዲዮ ይህን ይመስል ነበር። በዚህ ቪዲዮ ዙሪያ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። በላይ እንግዲህ አዲስ account ከፍቷል። በላይ በቀለ እንግዲህ ገጣሚው አዲስ account ከፍቷል። በዛ account ላይ ነው አሁን አዳዲስ ቪዲዮዎችን የሚለቀው። በመጀመሪያው ቻናል ላይ ቪዲዮ እየለቀቀ አይደለም። እኔ እንግዲህ እናንተን ለማሳየት እንደሞከርኩኝ ሌላ ሰዎች ማለት እሱ አይደለም ሌሎች ናቸው። የመጀመሪያው ግጥሙን ወስደው፣ አንድ ወቅት ላይ እሱ የገጠመውን ግጥም ወስደው፣ ቪዲዮን ወስደው ማለት ነው። ያው የግጥም ቪዲዮን ወስደው የአሁኑን ፎቶ ከእስር ቤት ሲወጣ የነበረውን ፎቶ በማቀናበር እሱ እንዳለ አድርጎ ቪዲዮ የፖሰቱት ነውና የእሱ አይደለም። እሱ እንደዛ አቀናብሮ አይደለም የለቀቀው። እንግዲህ ትክክለኛው account ላይ ሁለት ቪዲዮ ነው እኔ ሲደርስ ያለው እና ከዛ በኋላ እንግዲህ ሊጨምር ይችላል። ግን እኔ ሲደርስ ሁለት ቪዲዮች ናቸው ያሉት። ወደ 40 ምናምን ሺ followers ያለ ነው ማለት ነው። እንግዲህ እንዳትሸወዱ ለማለት ነው። በዚህ ቪዲዮ ዙሪያ ላይ እንግዲህ ሀሳባችሁን አስቀምጡላችኋለሁ። ይሄ ቪዲዮ ለሁሉም ሰው እንዲታይ like፣ share ማድረጋችሁ እንዳትረሱ። በዚህ ቻናል ላይ እንግዲህ ማስጠንቀቂያ ስለደረሰ ቪዲዮ ብዙ እየታየ ስላልሆነ የእናንተ like የእናንተ share እጅግ በጣም አስፈላጊ ስለሆነ share፣ like፣ comment እያደረጋችሁ ድጋፋችሁን እንድትገልጹ በትህትና ጠይቃለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ቸር ቆዩ።